Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
السلام عليكم ورحمة الله وبركاته. Mannah seeni Qafarey, share እና invite አድርጉ። እስኪ share እና invite አድርጉ። Share, share, share aba, Qafar ummatey, mannay maacalay Merkuri Qarata. Mannah tanini maacalay miqtoonu siinik arcehi. Mannay maacalay miqtoonu siinik arcehi. Share aba naharak. Share aba inki. Share አድርጉ እስኪ ሁላችሁም፣ ሁላችሁም share አድርጉ። Share አድርጉ። ያለውን አዳዲስ ነገሮችን እንትን ለማለት እሞክራለሁ። እንግዲህ share aba። ወዓለይኩም ሰላም ወረሕመቱላሂ። ዐብደላ ሽፋ፣ ዐብዱ ዐፈር፣ ዑመር ሐለቱ፣ መሐመድ አደም በራሕሊ፣ welcome my bro. Inkih ma arciba siinik arce, ሁላችሁንም አርሒቡ ብለናል። እስኪ share አድርጉ ሁላችሁም። ኮምፒውተር share አድርጉ ሁላችሁም አንድ ጊዜ። Share አድርጉ። Share አድርጉ ሁላችሁም። እንደምን አላችሁ? ሁላችሁም ሰላም ብያለሁኝ።
ጅቡቲን የሚያክል መሬት የትግራይ አካል የነበረውን አፋር ክልል የሆነ ሰው እንደ አዲስ
እስኪ ዛሬ አንድ በምርቃና ጌታቸው ረዳ ያለው መጀመሪያ አሰማችኋለሁ።
ያክል ድርሻ ደርሰናል። ጉልበት የሌለን፣ ያው ጉልበት ያለው የሌለው ማለት ነው። ለምሳሌ አፋር የሚባል ክልል አልነበረም። ጅቡቲን የሚያክል መሬት የትግራይ አካል የነበረውን አፋር ክልል የሆነ ሰው እንደ አዲስ reconfigure ይደረግ ኢትዮጵያ ከተባለ ያው ጉልበት ያለን ምን ያክል ድርሻ ደርሰናል። ጉልበት የሌለን፣ ያው ጉልበት ያለው የሌለው ማለት ነው።
እሺ፣ ጌች እንደሰማችሁት ጠላውን ሲጠግብ ያው ብዙ ነገር እንደሚያወራ ሁሉም ኢትዮጵያዊ ያውቀዋል። እንግዲህ ያለው ምንድን ነው? ጅቡቲን የሚያክል መሬት የትግራይ የነበረውን አሳልፈን ለአፋር ሰጥተናል አለ። ከዛ በመቀጠል ምንድን ነው ያለው? ጉልበት ያለው እንግዲህ ምን ያህል ይደርሰናል የሚለውን እናያለን ያለው። ጉልበት ጌች ካቲካላ በሞቀው ቁጥር የሚናገረውን ነገር ትሰማላችሁ። እኔ የአፋር ሕዝብ አንድ ነገር ማለት ነው የምፈልገው። የጌች ጉዳይ ችግር የለውም። ጭፍራና ካሳጊታ ላይ ጉልበት አለኝ ብሎ መጥቶ ምን ያህል ውርደት ደርሶበት እንደተመለሰ ሁሉም የኢትዮጵያ ሕዝብ አይደለም የዓለም ሕዝብ የሚያውቀው ጉዳይ ነው። ያለቀላትን ኢትዮጵያ በአፋር አንበሶች ትግል ቀጣይ ኢትዮጵያ እንድትመሰረት የሆነበት ምክንያትና ኢትዮጵያ አንገቷን ቀና አድርጎ እንድትሄድ ያደረገው የአፋር አናብስቶች ትግል አንበሳውን ድርሻ ይወስዳል። ሁሉም ኢትዮጵያዊ ትግል እንዳደረገ እናውቃለን። ግን ጌቾ you know ካቲካላውን በደንብ በጋተ ቁጥር የአፋርን መሬት የሚመኝ መሆኑን የሚያሳይ ነው። እንግዲህ የ TPLF ትልቁ ነገር ምንድን ነው? ትልቁን እንዳውም ለብሔር ብሔረሰቦች እኛ ነን መብት ያመጣንላችሁ ብለው ለ27 ዓመት ሙሉ አማራ የሚባለውን የሆነ ጭቁን ህዝብ እንደ በዳይ፣ እንደ ገዳይ፣ እንደ ጨፍጫፊ፣ እንደ ወራሪ አድርጎ በመሳል የራሳቸውን ሀያልነት፣ የራሳቸውን ተራራ ያንቀጠቀጠ ትውልድ የሚል መጽሐፎችን በመጻፍ የሌለ ትርክቶችን በኢትዮጵያ ሕዝብ ላይ ለመጫን ያደረጉት ሙከራ በሁሉም ኢትዮጵያኖች ትብብር መሳሪያ ሳያነሳ፣ የኢትዮጵያ ሕዝብ መሳሪያ ሳያነሳ ሰላማዊ በሆነ ትግል ወደ መቀሌ ከተው እንዲገቡ ያደረግንበት መሆኑን የማይረሳ ሀቅ ነው። ከዛ በኋላ እንግዲህ 30 ዓመት ሙሉ የሰበሰቡትን መሳሪያ በመያዝ እንደገና ኢትዮጵያን ወረን በጉልበት እንገዛለን። ጉልበት ያለን አለ እኮ፣ ጉልበት ያለን ድርሻችንን የሚደርሰንን ያክል ነው ያለውና ጉልበት አለኝ ብሎ የአፋርንና ኢትዮጵያን ለመውረር የመጣው ኃይል ካሳጊታና ጭፍራ እንዲሁም ደግሞ ሐደለ ዔላ እንዲሁም ዳዌ ላይ የተመታው ምት እንግዲህ ለቅሶን ለቀባሪ አረዱት ነው የሚሆነው። ይሄን ነው እንግዲህ 30 ዓመት ሙሉ ሲለፈልፉ የነበሩት። ነፃነትን እኛ ነው ያመጣነው። አፋር የሚባል ክልል አልነበረም። ኦሮሚያ የሚባል ክልል አልነበረም። አይገርምም? ወለጋ፣ ሸዋ እንዲሁም ወሎ ምናምን ነው እንጂ የነበረው ትግራይ የሚባል ክልል አልነበረም። ኦሮሚያ የሚባል ክልል አልነበረም። ሶማሊያ የሚባል ክልል አልነበረም። You know፣ ሌላም ጋምቤላ የሚባል ክልል አልነበረም። ያን ነው የሚታወቀው። ያ ማለት ግን እናንተ መብት እንዳመጣችሁ፣ እናንተ you know ቆርሳችሁ እንደሰጣችሁ አድርጋችሁት የምትለፈልፉትን መለፍለፍ የአፋር ሕዝብ እንኳን አይደለም የራሱን መብት ቀርቶ፣ የራሱን አንድ ዞን ቀርቶ የኢትዮጵያን አንድነት ተጠብቆ እንዲኖር መስዋዕትነት ሲከፍል የመጣ ሕዝብ ነው። አሁንም ወደፊትም እየከፈለ የሚቆይ መሆኑን ጌች ያልተረዳ ይመስለኛል። በአንድ ወቅት ምን አለ መሰላችሁ ጌች? እነዚህ መሀይሞች ናቸው ቀጣይ አድርገው የያዙን እንጂ እኔ ምን አይነት እንደሆነ ማን ቆጥሯቸው ነው 3 ሚሊዮን፣ 2 ሚሊዮን ምናምን የሚባሉትም ጭምር ብሏል። እና መሀይምነት አይደለም ለሀገር መሞት፣ መሀይምነት አይደለም የራስን ምድር ላለማስነካት መስዋዕትነት መክፈልና የአፋር ህዝብ እንኳን አንተ ቆርሰህ ልትሰጠው ቀርቶ አያቶችህ አፄ ዮሐንስ ወረራ በሚያደርግበት በዛ ዘመን ላይ ከመቀሌ 40 ኪሎ ሜትር ላይ የምትገኘውን አብዓላን ለመቆጣጠር ያደረጋችሁት ጥረት በአናብስቶቹ በዛን ጊዜዎቹ የጀግኖቹ የአፋር you know ተዋጊዎች አይቀጡ ቅጣት ተቀጥታችሁ ምን እንደደረሰባችሁ ታውቃለህ። አንድ history ነው የምነግርህ። በሁለተኛ ደረጃ ጣሊያን እንኳን ያልቻለው የግሪፎ ሱልጣን you know ከዛ በኩል በጣሊያን በኩል አብራችሁ እናንተ የጣሊያን እንቁላል ሻጭ በነበራችሁበት ሰዓት የአፋርን ምድር ለመቆጣጠር የመጣው የጣሊያንና እናንተ ተደርባችሁ እንኳን መታችሁ የግሪፎን ሱልጣን ማሸነፍ ያልቻላችሁ በአብዛኛውን በአፋር መሬት ላይ ሬሳችሁ የተቀበረ መሆኑን የረሳ ይመስለኛል። ስለዚህ እንደዚህ አይነት history ዎችን ሳታቅ ተነስተህ የአፋርን ህብረተሰብ ጅቡቲን የሚያክል ሀገር ሰጥተናል። ማን ነው ሰጪ? ዘራፊ እንጂ ሰጪ ሆነ መቼ ታውቃለህ? ከአማራ የዘረፍከው ወልቃይት ጸገዴን፣ ሁመራን፣ በዚህ በኩል እስከ ራያ ያለውን ማን ረሳለህና ነው አንተ ሰጪ you know ለቀን እንትን ብለናል። ይሄ የዘረፍከውስ መሬት መቼ የተረሳ ይመስላል እንዴ? ያው አሁን እንደምታየው የአማራ ህብረተሰብ አንድ በመሆን እነ ወልቃይትን፣ እነ ሁመራን፣ እነ ራያን በራሱ ቁጥጥር ስር አውሎ አሁን ምስራቅ ትግራይ፣ ሰሜን ትግራይ፣ ምዕራብ ትግራይ ተወረሰብን፣ ተወሰደብን እያላችሁ የምታላዝኑት ነገር ከየት የመጣ ነው? ስለዚህ ራሳችሁን ጉልበተኛ አድርጋችሁ ለመጣር የምታደርጉት ጥረት የአፋር ህዝብ ጋር አይሰራም። የአፋርን ህዝብ ለ30 ዓመት ሙሉ በአንጡራ ሀብቱ የአፋር ህዝብ እንዳውም አንተ እንደዚህ ደልበህ እንድትታይ ነው ቦርጭህ በካቲካላ እንዲሞላ ያደረገው የአፋር አንጡራ ሀብት የአፍዴራ ጨው እንዲሁም ደግሞ የዳሎል ፖታሺየም የተለያዩ አካባቢዎች ያሉ የአፋር አንጡራ ሀብትን በኢንቨስትመንት ስም መታችሁ በመቦጥቦጣችሁ እንጂ እናንተ ሀገር እኮ የሚበቅለው ድንጋይ ነው። አንድም አይነት ምንም አይነት ነገር የሌለበት። እስኪ ለምን አርሰህ አትበላም? አሁን you know እህል እንዳይገባ ተሸፍኛለሁ። መሬቱን አልተወሰደብህም። መቀሌ በእናንተ ቁጥጥር ስር ነው ያለው። ትግራይ በእናንተ ቁጥጥር ስር ነው ያለው። ግን ከአማራ የወረስከው መሬትና ከአፋር የምትወስደው እንትን መሆኑን ነው ያሳየ። ስለዚህ ያቺ ድንጋያማ የሆነች ትግራይን ይዘህ እስኪ ራስህን ማስተዳደር መቼ ቻልክ? አሁን እኮ የኢትዮጵያ መንግስት አልነካህም። እዛ ድረስ መጥቶ እህል እንዳይገባ ታፈንኩኝ፣ ተወረርኩኝ፣ እንደ በዛ በኩል ኤርትራ እንደዚህ ሆንኩኝ። ለምን አርሰህ አትበላም አንተ? 2 ዓመት ሙሉ፣ 3 ዓመት ሙሉ በእናንተ ቁጥጥር ስር የምትገኝ ትግራይን መቀለብ ያልቻላችሁ በእርዳታ ለመኖር የምትጥሩ ሰዎች እናንተ ለአፋር ህብረተሰብ መሬት አሳልፋችሁ ሰጣችሁ። እናንተ ለአፋር ህብረተሰብ ክልል የሚባለውን አሳልፈ ሰጣችሁ። ታሪካችሁን እንደገና ደግሜ ላስረዳ። ELF አፋር Liberation Front የነበረውን ኃይል እናንተ ነበራችሁ ወይ? ክላሽ አሳልፎ የሰጠህ ማን ነው? ከማን ነው ያገኛችሁት ይህን ክላሽ? ከእናንተ በበለጠ እኮ ጠንካራ የሆነ ታጋይ ህብረተሰብ የነበረው ELF አፋር Liberation Front፣ እንዲሁም ደግሞ አርዱፍ፣ በዛ በኩል ደግሞ አብነግ አፋር ብሔራዊ ነፃ አውጪ ግንባር፣ እነዚህን የመሳሰሉትን ጭራሽ አንድ አንድ ስንዝር መሬት እንኳን መውሰድ ሳትችሉ አይቀጡ ቅጣት የአፋር ህዝብ ሙሉ በሙሉ እኮ ትሳይን ነው እኮ በታጋዮች፣ በትንሽ ታጋዮች ብዛት ምንም አይነት እንዳትንቀሳቀሱ። ሌላው ከደርግ ሸሽታችሁ በመጣችሁ ሰዓት በራሕሌና አካባቢ በዋሻ ውስጥ ደብቆ ሲቀልባችሁ የነበረው የአፋር ህዝብ እኮ ነው። ያንን መሬት እኮ ነው እንደገና ሰተንሃል ብለህ እኮ ልትለፈልፍ ከደርግ ሸሽተህ መጥተህ የተደበቅከው በአፋር መሬት ላይ ሆኖ እንደገና ደግሞ መሬት አሳልፈህ እንደሰጠህ አድርገህ ለመናገር የምትሞክረው በረሐሌ ላይ መጥታችሁ ከብቱን ፍየሉን እያረደ ሲቀልባችሁ የነበረው የአፋር ህዝብ መስሎኝ፣ ያም መሬት እንግዲህ የትግራይ የነበረ በኋላ አንተ መጥተህ እንደገና የሰጠኸው አድርገህ ለመናገር መሞከርህ በጣም የሚገርም ነው። ስለዚህ ይሄ ምንድነው የሚባለው? ካቲካላ በገለበጥክ ቁጥር የአፋርን ምድር መመኘት ትምህርት ለልጅ ልጆቻችን እንድታስተምር ካሳጊታ ላይና ደርሳጊታ ላይና እንዲሁም ደግሞ ማነው ጭፍራ ላይ እንዲሁም ደግሞ ሐደልዕላ ላይ አስፈላጊ የሆነ ትምህርት ተሰጥቷችሁ ነው የተመለሳችሁት። ዛሬም ጉልበት ያለው አልክ። ጉልበት እስኪ ኖሮ ሞክረና ሞክረና። አንተ ጉልበት አለን ብለህ እኮ 30 ዓመት ያጠራቀምከውን መሳሪያ ይዘህ ነው የመጣኸው። እኛ ደግሞ በባዶ እጃችን ታንክ ማርከን ነው እኮ ያሳየንህ። ጀግንነት ማለት ይሄ ነው። ተራራ ያንቀጠቀጠው ትውልድ ስትል የነበረው አቧራ እየለበስክ ነው እኮ የቀረኸው። እንኳን ተራራ ልታንቀጠቅጥ ቀርቶ አልኩ። ይሄ ቦርጭህ እስከሚንቀጠቀጥ ድረስ ተንቤን እንትን ድረስ የሄዳችሁት ያንን ረሳኸው ወይ? ስለዚህ ይህም ቦርጭህን እንደዚህ ልትሞላ የቻልከው በአፋር አንጡራ ሀብት መሆኑን አትርሳ። ምክንያቱም የአፋርን ከአዋሽ ጀምሮ እስከ አይሰዒቴ ያሉ ምድሮችን በኢንቨስትመንት ስም የእናንተ እነ ጸጋዬን እንነግራችኋለን፣ እነ ዶሪ እነግራችኋለን፣ እነ ኃይለ ሥላሴ እነግራችኋለን፣ ሌላ ጭምሮችን መታችሁ በአፋር አንጡራ ህዝብ ሀብት ነው ቦርጫችሁ እንደዚህ ሊሆን የቻለው። ትናንትና እኮ የምትተኩሰው ልብስ እኮ ጠፍቶ የተጨማደደ ልብስ አድርገሃል፣ በየሰዓቱ ስትቀያይረ የነበረውን ልብስ። ስለዚህ ዛሬ ትግራይን ራስህ ችለህ እንደው እኔ አብይ በጣም እንደው ችሏችኋል ነው የምለው። እስኪ ተገንጥሉና እናያችሁ። እስኪ ምን ልትበላ፣ ድንጋይ ልትበላ ነው እንዴ? የሚያልፈው እርዳታ በእኛ በኩል በየት በኩል መጥቶ እርዳታ እንኳን እኮ የምታስገቡበት ቦታ የላችሁም። እርዳታ ማስገባት የማትችሉበት በዛ በኩል የአማራ መሬት ወስዳችሁ ከሱዳን ጋር ለመገናኘት አማራ ሞቷል እንዴ? አማራ የእሱን መብት አያስከብርም እንዴ? አንተ ብቻ ነህ እንዴ ጀግና? አንተ ብቻ ነህ እንዴ ጉልበት ያለ? ስለዚህ እንደዚህ አይነት የዘቀጠ አይነት አመለካከት ይዛችሁ 30 ዓመት ልታደነቁሩ ሞከራችሁ። በኋላ የኢትዮጵያ ሕዝብ በአጠቃላይ በጋራ ሆኖ በጨበጣ መቀሌ ያስገብቷችኋል። ከዛም ጦርነት ብላችሁ መጣችሁ። ይህንን አፋር ዱቄት አድርገነው ነው የምናልፈው፣ አመድ አድርገን የ5 ደቂቃ ስራችን ነው ያላችሁትን ለ2 ወራቶች በጠቅላላ ደርሰጊታና እንዲሁም ደግሞ ጭፍራ ላይ የሚፈለገውን ትምህርት ተምራችሁ ጉልበት ሳይሆን العزة لله ولرسوله وللمؤمنين ولكن المنافقين لا يعلمون ይላል ቁርአን ላይ። አሸናፊነት የአላህ ነው እና የአላህ ወዳጆች የአላህ አማኞች ናቸው። እናንተ በጥንቆላችሁ ባመናችሁት፣ አንገታችሁ ላይ ባሰራችሁት፣ ከሱዳን ባስመጣችሁት ሞከራችሁ፣ ግን አሸናፊው የኢትዮጵያ ሕዝብ ሆኖ መጨረሻም ተመልሳችሁ እዛ ልትገቡ even የእናንተ ህይወት ያለው በእኛ ፍላጎትና በእኛ አዎንታዊ ምላሽ መሆኑን በራሳችሁ እንኳን ታውቃላችሁ። መጥተው ነጮች መጥተው ባካችሁን ለትግራይ ወንድሞቻችሁ እርዳታ ይግባላቸው፣ ይሄን መንገድ እባካችሁን ፍቀዱልን ተብለው የአፋር ህዝብ ሲፈቅድ ብቻ ነው አንተ በልተህ ማደር የምትችለው። ሌላ ተውና፣ ሌላውን ተው። አንተ በልተህ ማደር የምትችለው በአፋር ህዝብ ይሁንታ መሆኑን ልታውቅ ይገባል። ምክንያቱም በዛ መንገድ ላይ ነው እርዳታ አልፎልህ ሊመጣ የሚችለው። በዛ መንገድ ላይ ነው ልዘርፍ መጣህ ዞን 2 ላይ አብዓላ፣ ኮልነባ፣ ማነው ኤረብቲ፣ መጋሌ ምናምን ለመቆጣጠር መኮልክ። ያን ነገር ግን በአፋር አናብስቶች ቂጥህን ተገርፈህ ልትመለስ በቃህ። ስለዚህ ይሄን አይነት ነገር ልታቅ ይገባል። ያንተ ቆመህ መሄድ በእኛ ይሁንታ ላይ የተመሰረተ ነው። እንኳን አይደለም ጅቡቲን የሚያክል አገር ለአፋር አሳልፈህ ልትሰጥ ቀርቶ። ስለዚህ ይሄን ነው እውነቱና ስለዚህ ካቲካላ በገለበጥክ ቁጥር መጥተህ የምታቀረሽበት ህዝብ አለመሆኑን ጠንቅቀህ ታውቃለህ። እነዚህ አፋሮች አላሳልፉ አለን ብሎ ደብረ ጽዮን በስነ ስርዓት በእንትን ላይ ተናገረ። እና ማናቸው ስሙ ያ ማን ነው የሚባለው ፓኪስታን የሚባለው ፕሮፓጋንዲስት መጨረሻ ላይ እነዚህ አፋሮች ብሎ አፋርን በማንነቱ መሳደብ የደረሰው ምንድን ነው የሚባለው? ለምኖ ያጣ ለማኝ ተሳድቦ ይሄዳል እንደሚባለው የአፋርን ህዝብ ለመሳደብ መሞከራችሁ ይሄ ሌላ እንትን ያስከፍላችኋል። የአፋር ህዝብ የእናንተን ይሁንታ የሚጠብቅ ህዝብ አይደለም። አንዲት ስንዝር መሬት እንኳን ከራሱ መሬት ቀርቶ ኢትዮጵያን ከከፍተኛ ከሚባሉ ተዋጊ ጠላቶች ጭምር እስከ ዛሬ ድረስ ተከላክሎ ያቆየ ህዝብ ነው። ስለዚህ ይህ ህዝብ ይልቁንስ እናንተ ችግር የለም፣ ነገ የትግራይ ህዝብ ቢያልቅም ባያልቅም ለእናንተ ችግር አይደለም። ነገር ግን መልካም ጉርብትናውን ለማጥፋት እንኳን ባትሞክሩ የተሻለ ነው ብዬ ነው የማስቀምጠው። መልካም ጉርብትናውን እንኳን ለማጥፋት ባትሞክሩ፣ ምክንያቱም ይሄ ጎረቤት ህዝብ ይብዛ ይነስም ይብዛም በጋራ መኖር የሚችል ህዝብ ነው። እንደ ህዝብ እኛ የትግራይን ህዝብ የምንጠላ አይደለም። ግን ወያኔና ጁንታ የአፋርን ህዝብ ገና ከጫካ ጀምሮ የአፋርን ህዝብ በደንብ አድርጋችሁ ጠንቅቃችሁ ታውቃላችሁ። የአሁኑን ትውልድ አላስተማራችሁትም ነበር። እንዲማር አድርገነዋል። እንዲማር አድርገነዋል። የአፋርን ህዝብ ጀግንነት እንደገና እንኳን አይደለም የትግራይ ያ ያሰለፋችሁት ወጣት አይደለም የዓለም ህዝብ እስከሚደነቅበት ድረስ፣ የዓለም ህዝብ የዓለም መንግስታቶች እስከሚደነቅበት ድረስ ጀግንነትን ለዓለም አሳይተናል። ስለዚህ አሁንም ጉልበት አለኝ ብለህ ምናልባት ያስቀመጥከው ትንሽ መሳሪያዎች ሊኖሩ ይችላሉ። እነሱንም ይዘህ ትመጣና መቀበሪያ ይሆናል። በሌላ በኩል ተጨፈጨፍን ብላችሁ ስታላዝኑ፣ በዚህ በኩል እንኳን አይደለም አርዱፍ ጉጉሞን እኮ ማጥፋት መንግስቱ ናችሁ ማጥፋት አልቻላችሁትም። ከ5000 የማይበልጥ ተዋጊ ኃይሎችን የያዘውን አርዱፍን ለስንት ዓመት ሙሉ መግቢያ መውጫ ያሳጣችሁ ጀግና ህዝብ መሆኑን እንኳን በዛ ልትመሰክሩ ይገባ ነበር። ሌላውን ተው፣ የአፋር ህዝብ በጋራ ሆኖ ሲቆም ቀርቶ አርዱፍ የሚባለው 5000 የማይሞሉ ተዋጊ ኃይሎች ለ30 ዓመት ማጥፋት አቅቷችሁ የአፋር ፈጥኖ ደራሽን ያመሰረተችሁበት ዋና ምክንያት አርዱፍንና የአፋር ፈጥኖ ደራሽን ለማጣላት ነበር። የአፋር ህዝብ ግን አንድ ህዝብ ነው። ላይጣላላችሁ በጣም በተግባር ያሳያችሁ። እዚህ ጋር ልታቆራቁሱት ስትሞክሩ እሱ ግን በጋራ በጀርባ ሄዶ ደግሞ በራሱ የባህልና የእንትን ስርዓት መነጋገርና ብዙ ነገሮችን ልንትን ለማለት እንትን ብሏል። ስለዚህ ጋል አስመሮም እሱን እንኳን አይደለም እኛ የዓለም ህዝብ ይመሰክርልሃል እኮ። አፋርም ሰው ሆኖ መፈክር ይላል። መፈክር አይደለም በተግባር ያሳየነውን ታውቃለህ አይደለም እንዴ? ከአሳጊታ ላይ ከ29 ጊዜ በላይ ሞክራችሁ መስበር ያልቻላችሁት ጀግና ህዝብ መሆኑን ታውቃለህ። አንተም ገርፎ የመለሳችሁ እስከምን ድረስ ነው ገርፎ የመለሳችሁን ታውቃለህና፣ ስለዚህ አሁንም ከእንዳንተ አይነቱ ሞሮን ጋር ብዙ መመላለስ አያስፈልግም። በብሎክ መሸኘት ነው። ከዛ ውጭ ግን ምን ነው ጌታቸው ረዳ ካቲካላ በገለበጠ ቁጥር ጅቡቲን የሚያክል ሀገር ከትግራይ አሳልፈን ለአፋር ሰጥተናል፣ የአፋር ክልል ክልል አልነበረም ይላል። ክልል እኮ በፊትም አልነበረም፣ ግን የአፋር ህዝብ በራሱ ትግልና በራሱ መስዋዕትነት ነው ይሄንን ክልል እንዲመሰረትና ራሱን በራሱ ሊያስተዳድር እንትን ያለው። ግን ያልገባህ ነገር በደርግ ጊዜም የአሰብ ራስ ገዝ በአፋር ጀግኖች ሲመራ የነበረ ራስ ገዝ መሆኑን ትንሽ ትንሽ መማር ያስፈልግሃል፣ ማገላበጥ ያስፈልግሃል። ምክንያቱም አንተ እየሰከርክ እየዘለልክ ነው፣ አንተ የምትፈልገውን ብቻ ነው የምታነበው ይመስለኛልና ካቲካላህን እንግዲህ አስተካክል፣ መነጽርህን ማስተካከል የሚል መልእክት ለአቶ ጌታቸው ረዳ፣ አቶ እንኳን አያስፈልገውም፣ ለወይዘሪት ጌታቸው ረዳ የማስተላልፈው መልእክት ነው። ለወያኔ ደጋፊዎችም ምናልባት እንግዲህ በዚህ በ2 ዓመት የተወለዱ ጀግና ልጆች ካላችሁ፣ በዚህ በዓመት አሁን ጦርነቱ ከቆመ ጀምሮ 6 ወር 8 ወር የተወለዱ ጀግና ልጆች ካላችሁ አምጥታችሁ ማሰለፍ ትችላላችሁ የሚል መልእክት ነው የማስተላልፈው። ነገር ግን እንደምታውቁት ያው አስተምረን መመለስ ይሄ ከአባቶቻችን የወረስነው ጀግንነት ነው። ስለዚህ ብዙም ማለት አልፈልግም። አሁን ወደ አፋርኛው እመለሳለሁ። እንግዲህ ሌላው በአማርኛ ትንሽ ደግሞ ማለት የምፈልገው ምንድን ነው፣ ባለፉት 3 ቀናቶች የሶስቱ ሶማሌዎች በአይሻ ላይ ከፍተኛ የሆነ ስብሰባና ኮንፈረንስ እያደረጉ ነው የሚገኘው። የኢትዮጵያ በምትባለው ትልቅ ሀገር ላይ የሶማሌላንድ፣ የጅቡቲና የኢትዮጵያ ሶማሌዎች በአንድ ላይ ሆነው በአፋር ላይ እየዶለቱ የሚገኝበት ሁኔታ ነው ያለው። ይህንን መዶለትም ለ4 ዓመት ስንታገለው የቆየን፣ ለ4 ዓመት ሙሉ በሙሉ በሚባል ሁኔታ ራሳችንን አስከብረን የቆየንበት ሁኔታ ነው ያለው። አሁንም ይህንን እያየ መንግስት ኢትዮጵያ በምትባለው በአይሻ ከተማ ላይ ቁጭ ብለው በአፋር ላይ ሲዶልቱ እያየ ዝም ማለቱ የኢትዮጵያ ሉዓላዊነትን የሚጋፋ ጉዳይ ነው። ያን ስንል ግን መታችሁ እናንተ እንድትረዱን እንትን አይደለም። ምናልባት ምስክር እንዲሆን ካልሆነ በስተቀር የፈለጉትን ኃይል ማምጣት ቢችሉ፣ የሱማሌን ህዝብና የሱማሌ አገርም ጠቅላላ ቢያመጡም የአፋርን መሬት አንዲት ስንዝር መሬት መውሰድ እንደማይችሉ አስረግጬ ከአላህ ጋር ነግራችኋለሁ። እኛ በአላህ ነው የምናምነው። የሰውን ነገር አንነካም። ሄደን ሞቃዲሾ አይደለም እየሞትን ያለነው። ሄደን ጅጅጋ ላይ አይደለም እየሞትን ያለነው። ሄደን ደግሞ አሊ ሰቢሕ ላይ አይደለም እየሞትን ያለነው። በራሳችን ምድር ላይ ለመግደል የመጣውን ኃይል አሳፍሮ የመመለስ ትልቅ ችሎታና እንትን አላህ የሰጠን አለ። አልሐምዱሊላህ ነው እኔ የምለው። ስለዚህ ይህንን በዚህ አይነት መልኩ አልፈዋለሁ። ምክንያቱም ከባድ መሳሪያዎችን በመያዝ እየመጡ ነው። በዚህ በኩል ጁንታውም የፈለገውን ከነሱ ጋር በማድረግ ቅንጅት በማድረግ እየሰራ ያለበት ሁኔታ አለ። ይሄንን ማስቆም የሚችል ኃይል ካለ እንትን ይላል። ግን አልፎ የመጣ ካለ ደግሞ ከአሁን በፊትም እያስተማርን እንደላክነው፣ ጁንታውንም እንዳስተማርነው ይህንንም ኃይል ለማስተማር ዝግጁ ነን ኢንሻአላህ። ይሄን ነው የምለው። እንግዲህ የአፋር ህብረተሰብ አንድ ወንድም እዚህ ጋር አሁን እየጻፈው ነበረ። አንደኛ ኢትዮጵያ በዓለም ላይ እንድትታወቅ ካደረጉት ውስጥ አንዱ አፋር ነው። በአንድ ወቅት አቦይ ስብሐት አፋርን ኢትዮጵያዊነቱን ያስተማርነው እኛ ነን ብለው ያሉበት ሁኔታ ትዝ ይለኛል። ያን ምላሽ ሰጥቼው ነበረ። አሁንም ደግሞ የአፋር ህብረተሰብ ኢትዮጵያ በዓለም ላይ እንድትታወቅ ካደረጉት ውስጥ አንዱ ህዝብ ነው ብዬ ነው የማስቀምጠው። የመጀመሪያው ነገር ሉሲ በራሳችን ምድር ተገኝታ ኢትዮጵያን በዓለም ላይ የሰው ዘር መገኛ አድርገው እንዲያሳውቁ ካሳወቁ አካባቢዎች አንዱ ነው። በሁለተኛ ደረጃ the most የሆነ ረባዳማ መሬት ተብሎ የሚጠራው፣ ሞቃታማና ዝቅተኛ መሬት ተብሎ የሚጠራው እንደዚሁ በአፋር ክልል የሚገኝ ዳሎል ላይ የሚገኝ ነው። ዳሎል depression ተብሎ የሚጠራው አካባቢ። ስለዚህ ከዓለም ላይ ዝቅተኛውና ሞቃታማው ተብሎ በሚጠራው አካባቢ ላይ ይሄንን ደግሞ ኢትዮጵያን በዓለም ላይ ካሳወቁት ውስጥ ነው። በሌላው ደግሞ እንደምታዩት በጀግንነትም ዘንድሮ ጁንታው በቃ የአብይን መንግስት ሙሉ በሙሉ ተቆጣጥሮታል ብለው አሜሪካኖች ልባቸው ሰፍ ብሎ በቆመበት ሰዓት እኒሄን ጁንታ በማቆም ብቻ አይደለም፣ አፈግፍጎ ወደ ኋላ እንዲመለስና ይኸውና አሁን ላለበት ውድቀት ውስጥ እንዲዳረግ ከዳረገው አንዱ የአንበሳውን ድርሻ የሚወስደው የአፋር አናብስቶች ትግል ነው። ስለዚህ ይሄ ሁሉ የኢትዮጵያን ባንዲራ ከፍ አድርጎ ደግሞ ኢትዮጵያ እንኳን እኛ አይደለም የኢትዮጵያን ባንዲራ ግመሎቻችን እንኳን ያውቁታል ብለው በዛን ሰዓት መለስን ፈርቶ እያንዳንዱ ወንበር ስር በሚደበቁበት ሰዓት የአፋር ጀግና አባት አላህ ይርሐማቸውና ሱልጣን አሊ ሚራህ እንኳን እኛ አይደለንም የኢትዮጵያን ባንዲራ ግመሎቻችንም ያውቃሉ፣ ግመሎቻችንም ለኢትዮጵያ ባንዲራ ክብር ይሰጣሉ ብለው ማንንም ሳይፈሩ በግልጽ የተናገሩበት ሁኔታ እናስታውሳለን። ስለዚህ ይሄ ሁሉ ሲደመር አፋር ማለት በፊትም እንዳልነው ኢትዮጵያዊነትን ከፍ አድርጎ የሚያውለበልብ እንጂ ኢትዮጵያዊነትን ዝቅ የሚያደርግ ሕዝብ አለመሆኑን ከወዲሁ እንግዲህ ለነዚህ ጁንታዎች በግልጽ ማሳወቅ እንፈልጋለን። ኢትዮጵያ ኢትዮጵያዊነት ለአፋር ኩራቱ ነው። ኢትዮጵያዊነት ለአፋር ልብሱ ነው። ስለዚህ ኢትዮጵያዊነትንና አፋርን መለየት በጣም ይከብዳችኋል። ምክንያቱም ለ30 ዓመት ሞክራችሁት ያልተሳካላችሁ ነገር ቢኖር የኢትዮጵያን ሕዝብና ኢትዮጵያን እንትን ለማለት ነው እንትን ያለው። የወደብ ጉዳይ እናውቀዋለን። አሁን መናገር አያስፈልግም። የወደብ ጉዳይ በምንና እንዴት እንደሄደ ይታወቃል። የአፋር ህብረተሰብ የወደብን ጉዳይ በዛን ሰዓት አርዱፍ የሚባለው ድርጅት እና ሱልጣን አሊ ሚራህን ጨምሮ ቀይ ባህር ላይ ያለው የኢትዮጵያ ህዝብ።